ይህ ጥሩምባ በማለዳ ከተሰማ በእናት በአባቶቻችን የሴት ወይም የወንድ እድር ውስጥ ከአባላቶቻቸው አንድ ሰው ማረፉን ማሳወቂያ ነው። ይህ ለዘመናት ሀገራዊ እሴቱን ጠብቆ የኖረ የሞትና የሕይወት እድር ድምፅ ነው። እናንተ ስለ እድር ምን አይነት ትውስታ አላችሁ? ዛሬ ጥሩምባ የሌለውን የወጣቶች እድር አስተዋውቃችኋለሁ። የአየር ጤና ኪዳነ ምሕረት ሰፈር ልጆች የሕይወትና የሞት መረዳጃ።
Announce አድርገን ስንጀምር 110 ምናምን አካባቢ ነበር። አሁን ወደ 137 አባል አካባቢ አለ። አገርም እንደ ሀገር እንድትቆይ ማህበረሰቡ ትልቅ value አለውና በዛ ውስጥ እናት አባቶቻችን እድር ሲመሰርቱ ህብረትን ነው፣ ህግ ሲያወጡ ደግሞ ስርዓትን ምናምን ነው እያስተማሩ ነው የመጡትና እኛ ጋም ልክ እንዳልከው አብዛኛው ሰው ጋር ያለው understanding እንደዛ ነው። እድር ሲባል ይሄ ቅዳሜ ወይ እሁድ ሌሊት ተነስተህ የምትከፍለው የምትሰለፈውን ምናምን፣ ከዛ ፍራሽ ተረኛ ተብሎ ሲጠራ፣ ጥሩምባ ሲነፋ፣ ቀብር ድንኳን ሲወጣ ምናምን ያለው ነገር ነውና እሱ ነገር በጣም አሪፍ ነገር ነው፣ መቀጠል ያለበት ነገር ነው። ግን ደግሞ ከዘንድሮ ኑሮ ጋር እንዴት እናድርገው?
ከዚህ በፊት በነበርነው በአንጋፋው እድራችን ሰው ሲያርፍብን ጥሩምባ ይለፈለፋል። ጠዋት እንወጣለን፣ ወንበር እናወጣለን፣ ድንኳን እናወጣለን፣ ይደኮናል። ከዛ በኋላ የቀብር ሰዓት ይነገራል። ጠዋት ወንበር ያላወጣም ይቀጣል። ከእንደገናም ደግሞ ከሰዓት ቀብር ላይ ያልተገኘ ሰውም ይቀጣል። ይሄ የእድራችን ደንብ ይሄ ነው።
እኛ አሁን ባለን የ3 ዓመት ልምድ እስካሁን ድንኳንም አልገዛንም፣ ወንበርም አልገዛንም። ምንድነው እንደ ኢንሹራንስ death rate እንደሚባለው ወጣቶች እንደመሆናችን መጠን ድንኳን ላይ ገንዘቡን invest ከምናደርገው በቁም መረዳዳቱ ላይ በሚል ወደ እንደዛ አይነት ሀሳብ ነው ያለን።
ጠየቅ በጣም ተደናግጬ ነበረ። ያው እድር በዚህ እድሜ ላይ ስለማይጠበቅ እንደ ወጣትም እድር ውስጥ ግቡ ሲባል የትላልቅ ሰዎች አድርገን ስለምንወስደው ስገባበት ግን ፍጹም የተለየ ሆኖ ነው ያገኘሁት።
ራስህን በሚመስል መልክ ያለ ቦታ ለአንተ ምቹ ነው የሚሆነው። የትልልቆቹ ያው እኛ ትንንሾች ነን፣ ከነሱ ጋር የሚያወሩት ወሬ አመለካከታቸው አብረ ስለማይሄድ ለእኛም ምቾት አይሰጠንም። በቃ ደረሰ ወይ የሚያስብል ነው። ይሄኛው ግን ደረሰልን ነው የምትለው።
ወጣቶች በአንድ ላይ ተሰብስበው እርስ በርስ የሚረዳዱበት፣ ችግራቸውን የሚፈቱበት፣ እውቀታቸውን እርስ በርስ share የሚደራረጉበት፣ ብዙ ነገሮችን እርስ በርስ የሚደራረሱበት ሆኖ
ነው። አልሰማሁም አይባልም። እንደዚህ ነበር። አሁን ደግሞ ቢያንስ የኛ እድር የቴሌግራም ቻናል አለው። ወርሃዊ ክፍያ፣ ወርሃዊ ስብሰባዎች በ text ይደረጋሉ። አሁን currently ደግሞ ሌሎች የ social media አማራጮችን ለመጠቀም ባለሙያዎችን እንትን ብለን website ም ከእድሩ አባላት ውጭ ላሉ ሰዎችም contact ለማድረግ እንደዛ አይነት ሀሳብ አለን።
ቅዱስ ዓለም እድርተኛ የሆናችሁ አቶ ደበሌ ግስላ ልጃቸው ስለሞተባቸው የቀብር ስነ ስርዓት በ9 የቀብር ቦታ ቀራንዮ ገብርኤል።
በነባሩ ወይም በጥሩምባ ነው የሚለፈለፈው። አዲሱ ደግሞ ወደ ወጣቱ ሁለተኛው ወደ እድሬ አደራጅቼ ወደ ወጣቱ ስመጣ በቴክኖሎጂ ነው፣ ኦንላይን ነው ሁሉም ነገር፣ ምንም የሚከብደን ነገር የለም። ሁለተኛው ሀሳብ ደግሞ ወጣቱ እጅግ በጣም ጥሩ ሀሳብ አለው። ከነበር ወይም ከአሮጌው እድራችን የተሻለ የሚሆንበት ምንድን ነው? በህይወትና በሞት ሳለ የተቸገረም ካለ ያነሰዋል፣ መረዳት ያለበትን ደግሞ ቅድሚያ ይረዳዋል። ያን አይቼዋለሁ እኔ ከወጣቱ እድር።
እንደ ወጣት ስብስብ የተለያየ የተሻለ አስተሳሰብ ያለበት፣ ከዛም ውጪ ብዙ እድሮችን ስታያቸው ሰው ከሞተ በኋላ ወይም ደግሞ በህይወት ከተለየ በኋላ ያለ መረዳዳት እዝን ነው ያለው። እኛ ጋር ግን ስትመጣ ሰው ከመሞቱ በፊት በህመም ሳለ ቤተሰቡ ቢታመምበት ራሱ ቢታመምበት በቁም የምንረዳዳበት እስከ ማሳከም የምንደርስበት የራሳችን የሆነ መንገድ አለ። ከሌሎች እድሮች የሚለየው ትልቁ ነገር ይሄ ነው።
የኑሮ ድካምና ሩጫ ሰው ሆን ብሎ አስቦ hiking መሄድ፣ ልጆቹን ሚስቱን ይዞ እንደዚህ መዝናናቱ ምናምን ከኑሮ challenge ጋር ያደርጋልና ባለን አጋጣሚ እስካሁን 3 ጊዜ አካባቢ hiking አዘጋጅተን በዛውም ልጆችን ሚስቱን ይዞ መጥቶ ትውውቅና ከአባላት እርስ በርስ ትውውቅ፣ ከዛ በተረፈ ደግሞ አእምሮን ትንሽ መለስ የሚያደርጉ ነገሮችን ለማድረግ አስበን በነዛ ነገሮች ላይ የተሳተፍን ነው።
ሌላ እይታ፣ ሌላ እውቀት፣ ሌላ ፍቅር፣ ሌላ መተሳሰብ፣ ሌላ መተያየት ነው የጨመረልን። አሰልቺ እንዳይሆን game ኦች አሉ። በአብሮነት ውስጥ ደግሞ ብዙ ነገር የምትካፈላቸው ነገሮች አሉና የበለጠ እድሩን ተወዳጅ እንዲሆን፣ እንደውም በቃ ያልገባ ወጣት ሁሉ እንደው ምን አለ እንደዚህ አይነት እድር ውስጥ ቢገባ የሚያስብል አይነት ቆይታዎችን ነው ያሳለፍነውና የሚጨምርልን ነገር አለ።
ሰው ሀዘን ሲያጋጥመው ነው በብዛት እድሮች ገንዘብ ድጋፍ የሚያደርጉት። ከዛ ግን ያልተናነሰ ከገንዘቡ ድጋፍ ያልተናነሰ የሞራል ድጋፍ በእናት አባቶቻችን በጣም በከፍተኛው ነበር። በሴት እድር እስከ ፍራሽ ላይ አድረው እስከ ውሎ እስከ መሄድ ድረስ ተራ ይወጣል። ምስር ለቀማ፣ እንደዚህ ወጥ ስሪ ስራ ምናምን ነበረ። አሁን በእኛ ዘመን ስናደርገው ይህ ስለሌለ ምንድነው የምናደርገው? ቴሌግራም ቻናላችን ላይ announce ይደረጋል። የገንዘብ ድጋፍ እስከ 25 ሺህ ብር ድረስ እንደ ደረጃው፣ እንደ ቤተሰብ፣ እንደ ዝምድናው መጠን እስከ 25 ሺህ ብር ድረስ ድጋፍ እናደርጋለን። በአካል ሁሉም ሰው ተገኝቶ ወጣቶች ስለሆንን ድንኳን የመትከል፣ እጅ የማስታጠብ፣ ቀብር ስራ ላይ መሳተፍ፣ አበባ ጉንጉን የማሳረፍ፣ ከእድሩ ከሚሰጠው ገንዘብ በተጨማሪ ደግሞ በመዋጮ የሚደረጉ ነገሮች አሉ።
አሁን የመግቢያችን ዋጋ ራሱ ከፍ ብሎ እያለ ብዙ ወጣቶች ያለውን ተጽዕኖ ፈጣሪነቱን ከማየታቸው የተነሳ ያንን ዋጋ ከፍለው እንኳን ለመግባት የሚጠይቁ በጣም ብዙ ናቸው። ምክንያቱም እየጣለ ያለው አሻራ ቀላል አይደለም። በጣም አነጋጋሪ፣ ማለት የብዙ ሰዎችን ሕይወት የለወጠ፣ ቤተሰብን ጭምር ነው የሚደግፈው። ይሄ እድር እንደ እድር ብቻ አይደለም፣ ለሞት ጊዜ ብቻ አይደለም። በቁም መረዳዳት፣ በችግር ጊዜ፣ በህመም ጊዜ መጠያየቅ ዘርፈ ብዙ የሆነ ጥቅም ስላለው በብዙዎች ዘንድ ተወዳጅነት ተፈላጊነትን አትርፏል የኛ እድር። 5፣ 10 እያለን ያው እስከ 50 ሺህ ድረስ ደርሰናልና በጣም ውድ ነው ሰው ሊል ይችላል። ግን እኛ ጋር ያለው የሚገኘው ጥቅም ከዛ አንጻር ደግሞ በጣም ትንሽ ነው።
እንደ እናትና አባቶቻችን ያው ብዙ ልምድም ስላላቸው እድር ውስጥ ብዙ ስለቆዩ ለምደውታል። ይህንን ስርዓቱን ወይም ደግሞ አካሄዱን ለምደውታል። እንደ ወጣት ያው መፍጠኖች ይኖራሉ፣ አለመደማማጦች ይኖራሉ። ያው እኔ የተሻለ አውቃለሁ ወይ ደግሞ እኔ ትላለሁ ብሎ አለመደማማጦች፣ አለመሰማማቶች ይኖራሉ። እነዚህን ግን እንደ ወጣት ተስማምተን እንደተማረ ሰው ወይም ደግሞ ብዙ ኃይል እንዳለው ሰው ተናበን ተነጋግረን እስካሁን ባሉት ነገሮች እየፈተናቸው ሄደናል። ያው እድራችን ውስጥ አልገጠመንም አንልም፣ ገጥሞናል። ግን የገጠሙንን ነገሮች በሙሉ በመነጋገር በመናበብ እርስ በርስ በመስማማት እያለፍናቸው ሄደናል። ከሌሎች እድሮች የምንለየው በወጣትነት ብቻ ሳይሆን በስራም በኢኮኖሚም ራሳችንን በመለወጥም ነው ብለን ስለምናምን የስራ እድሎችን ማመቻቸት፣ ከብድርና ፋይናንስ ተቋማቶች ጋር ግንኙነት መፍጠር፣ ከመንግስት አካላቶች ጋር በመነጋገር ወጣቶቻችን በተሻለ ደረጃ የሚጠቀሙበትን መንገድ ማመቻቸት፣ እንደ ወጣት መጠቀም መቻል ስላለብን ራሳችንን መለወጥ ስላለብን እሱን ለመጠቀም ያው የዛሬ አንድ ሳምንት አካባቢ ሶስተኛ ዓመታችንን ስናከብር ከብድር ተቋም ከፋይናንስ ተቋም agreement ገብተናል።
እኔ እጅግ በጣም ደስ ብሎኝ የተቀላቀልኩት። ለምን እዛ ጋር ያየሁት ነገር አለ፣ ወጣቱ ጋር ደግሞ ማገኘው ብዙ ነገር አለ። ያ በነበረው ነው የሚታሰበው። ይሄ ደግሞ ወጣቱ ብዙ ኃይልም የተማረም የሚዲያው ሰዎችም ስላሉ ብዙ ከኛ የተሻሉ በእውቀትም የሚበልጡ ልጆች ስላሉ ለእኔ ትልቅ ትልቅ ነገር ሆኖ ያገኘሁት።
ደስ ብሎኛል በማግኘቴና የወጣቱ አባል በመሆኔ።
ደርሶ ማየት የምፈልገው በኢትዮጵያ ደረጃ በቃ ተምሳሌት የሆነ፣ ብዙ ወጣቶችን በቃ የሚያጓጓ፣ የሚስብ፣ ሌሎችም ከዚህ አርአያነት ተነስተው ብዙ ቦታ እንደዚህ አይነት እድሮች ተመስርተው ማየት እፈልጋለሁ።
የወጣቶችን ስብስብ ኃይል ነው፣ ስብስብ ኃይል ነው፣ ወጣትነት ኃይል ነው። ያንን ለበጎ አድራጎት እንድንጠቀም በተጨማሪነት ከስራ ሀሳቡ በተጨማሪ በጎ አድራጎት ዘርፎች ላይ ለመሰማራት እያሰብን ነው። እዛ ላይ እንግዲህ ይቅናን ነው የምንለው።